ለዚህ ነው ሕይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር የሚመስለኝ።
ከቁመና ቁመና አላህ ይርሃማት። እንግዲህ የወደደውን
ራጁ መጨረሻ ልትሄድ ስትል ከዚህ ዛሬ 9 ቀን ከኔ ጋር እራት በልታ እዚህ ተላፍታኝ ምናምን በቃ ሂጂ ውጭልኝ ብዬ ምናምን፣ ከዛ ቤት እኔ ፍራሽ ላይ ተኝታ ተነሽልኝ ከፍራሽ ምናምን እንደዚህ በጣም ነው የምንቀራረበው። እና የሆነ መጥፎ የሆነ አሁን የሆነ የምትረሽባት ነገር የለሽም። ገባሽ? ተቆጫትም ያውናት በቃ መገልፈጥ ነው ስራዋ ታውቂያለሽ።
ወልዳለች።
ገና ኒካ ካሰረች
ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነችውን እግዚአብሔር ይመስገን። ስለተደረገልንም ስላልተደረገልንም ነገር ሁሉ እግዚአብሔር ይመስገን። ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልልኝ፣ እንደ አሸዋ ብዝት በሉልኝ። ፍቅርና ሰላም ባላችሁበት ቦታ ይስጣችሁ። ዋናው ሰላም ነው እና ውዶች ይህን ሰሞን በጣም ማለት ለማመንም እንዲህ ነው ለማለትም የሚከብድ ዜና እየሰማን ነው። በተለይ አረብ ሀገር ለሚሰሩ ልጆች ተደፈሩ፣ ሞቱ፣ ብቻ ብዙ ብዙ ነገር እየሰማን ነው እና በጣም እውነት ለመናገር ወጥቶ ከመቅረት እግዚአብሔር ይጠብቀን። በተለይ ሰው ከተወለደ መሞት እንደማይቀር ሁላችንም ይሄ የምናውቀው ጉዳይ ቢሆንም እንኳን ሰው ልጅ ንስሐ ሳይገባ ባይሞት ባይ ነኝ። እግዚአብሔር ለንስሐ ጊዜ ለንስሐ ያብቃን ልል እፈልጋለሁ። በጣም ነው ልቤን የሰበረው። በጣም ነው የእውነት የሚያዛዝነው። በተለይ ዱባይ ሽንት ቤት ገብታ ነው ድንገት ወርቃ የሞተችው ተብሏል እና ብዙ ነው ብዙ ልጆች ናቸው የሞቱት። ከኦማንም ናይጄሪያ ነች፣ ኬንያ አንድ ልጅ ሞታለች። እሷም እንግዲህ ባሏ ገብታ ነው የሞተችው ነው የሚባለው እና ግራ ገባኝ። አንደኛ ዝናብ የለም፣ ሁለተኛ ባሏ በጣም አፏ ጠባብ ነች እና እንዴት ባሏ ገብታ ሞተች ስሉ ሰምቼ በጣም ማለት ካሰሪዋ ጋር 5 ቀን አካባቢ በጣም ትልቅ ጭቅጭቅና ትልቅ ጸብ ላይ ነበሩም የሚባል ጭምጭምታ ወሬ ሰምቻለሁ። እና እባካችሁ ሰው ቤት የምትሰሩ ሰዎች በህልህ በቃ ይሄ እነሱ በጣም እንትን እሳት ሲሆኑ እናንተ ቢያንስ ቀዝቀዝ በሉ። ማለት እንዴት አውቃለሁ፣ ከባድ ነው፣ ይከፋችኋል፣ ይሰማችኋል፣ ብዙ ብዙ ነገር። ግን አንዳንድ ጊዜ 5 የ2 ደቂቃ የሴጣን ጫጫታ ለመታገስ እስኪያልፍ መታገስ ነው እና ከባድ ነው እውነት ለመናገር ጭቅጭቅ አሰሪዎቻችሁ በጣም ከወትሮ በተለይ የማይጨቃጨቁ ከወትሮ በጣም እንትን ካመጡ ያው ስራው ቢቀር ነው በቃ ስራውን ትቶ መውጣት ወይ ስራው ቢቀር ነው አማራጭ እና እግዚአብሔር ከዚህ ይሰውረን። እውነት ወጥቶ ከመቅረት ይሄኔ ልጅ አላት፣ ይሄኔ እናት አላት፣ ይሄኔ ዘመዶች አላት እና ሁሌ ሌሎቹ እንኳን በሁለተኛ በሶስተኛ ቀን ይረሳቸዋል። እናት ዘላለም ዓለም ሞታ አፈር እስኪጫን ድረስ ልጅም እንደዛው ልጅ ካላችሁም አይረሳምና ሁሌ አይኗ ደጇ ነው። በቃ በሰማሽ ጊዜ የሴት ድምጽ የልጅ ድምጽ በሰማሽ ጊዜ በቃ ጆሯ ውጪ ነው፣ ልቧ ውጪ ነው፣ ሁሉ ነገሯ። ልጄ ትመጣለች፣ ወግ ማድረግ አሳያታለሁ፣ አግብታ ወልዳ የልጅ ልጅ ታሳየኛለች ብሎ ነው ቤተሰብ የሚመኙት እንጂ የኛ ሞት በእውናቸውም በህልማቸውም አስቡትም እና እንደው እግዚአብሔር ይጠብቀን ከዚህ አደጋ ነገር እና እሷም ባሏ ገብታ ነው የሞተችው አሉ። እኔ ግን አልተዋጠልኝም እና አንዳንድ ጊዜ አንዳንድ ሰው መዋሸት አለበትና እንደው ለማዋሸት አቅራ እንደው ጠጋ ጠጋ የሚል ውሸት እንኳን ይዋሻልና ይሄ እንኳን የማይዋጥልኝ ጉዳይ ነው። ሕፃን ልጅ እንኳን የማይገባበት ባሏ እንዴት ትልቅ ሰው ይገባል ብዬ ላስብ እችላለሁ። እንግዲህ እግዚአብሔር ለሟቾች ነፍስ ይማር እና ዱባይም የሞተችው ልጅ እንግዲህ ሽንት ቤት ገብቼ እመጣለሁ ብላ ነው እንግዲህ በዛው ህይወቷ ያለፈው የተባለና ይሄኔ እንግዲህ የእሷ አእምሮ ውስጥ ምን እንዳለ፣ የእሷ ልብ ውስጥ ምን አስባ ምን አቅዳ እንዳለችው እሷና እግዚአብሔር ናቸው የሚያውቁትና አስባችሁታል። የቤተሰብ ናፍቆት፣ የሀገር ናፍቆት፣ ስንት እቅድ እያንዳንዳችን አረብ ሀገር ያለን ሰዎች እናውቀዋለን። እቅዳችንን እናውቀዋለን። ማለት ሞት አሁን ልንሞት እንችላለን፣ ነገ ልንሞት እንችላለን። እሱ የሚያውቀው መድኃኔዓለም ነው። ግን በቃ ያይ አደርጓለሁ የዛሬ ስንት አመት 10 አመት 14 አመት በስደት ቆይታችሁ ይሄን አድርጓለሁ። ነፍሷን ይማርና መሰረት ዱባይ ያለችዋ ከዚህ በፊት በአመት በዓል አካባቢ ሞተችዋለች ታውቃላችሁና በቃ አይታችኋል። እና የእኛ እቅድ ነገ እንደዚህ አከሌ ናፈቀን እናታችን እህታችን ብቻ ብዙ ልጆቻችን እያልን ናፈቁን ነው። ያን ናፍቆት አይናችንና አይናቸው እስኪታይ የምንቸኩለው ችኮላ ይለያልና ይሄ ሁሉ ይቀራል። በቃ የምናቅደው ሁሉ ባዶ ነው። ስንት አመት ሙሉ የምንሮጥበት ሩጫ ከንቱ ሲቀር ብቻ ያማል እውነት። እኔ አንዳንድ ጊዜ በቃ እከሌ ሞተ፣ በቃ ሞተ። እኔ አሁን አረብ ሀገር ያሉ ሰዎች ማዳለት እንዳይሆንብኝና በቃ ሞቱ የሚለውን ነገር መቀበል ያቅተኛል። ሁሉም እኩል ነው አውቃለሁ። ሌላ ሀገርም የያዘው ነፍስ ነው፣ አረብ ሀገር ያለችውም ሴት የያዘችው ነፍስ ነው። ግን አንድ ቀን እንኳን ደህና እንቅልፍ ተኝታ አታውቅም። አንድ ቀን እንኳን አእምሮዋ ተረጋግቶ አርፎ አያውቅም ከማሰብ ከመጨነቅ። እግዚአብሔርን ሀገር ስትሆኑ የሄዳችሁበት መንገድ ይናፍቃችኋል። ሀገር ቤት የሄዳችሁበት መንገድ በቃ ዝም ብሎ አይደለም፣ መንገድ ይናፍቃችኋል። አሁን እኔ መንገድ ስላችሁ ሽርሽር እጅ ሄደን ምናምን ጥሩ መንገድ አይተን ይመስላችሁ አይደለ? በቃ የተራመዳችሁበት አፈር የፈጫችሁበት በቃ ያደጋችሁበት ሙሉ ነገሩ ነው የሚመጣባችሁና እና ሰው ይርቧችኋል። አንዳንድ ጊዜ ደግሞ በሰው ታጅባችሁ በሰው በጫጫታ መሀል አንዳንድ ጊዜ ጓደኛ ብዙ ጓደኛ ይኖራችኋል፣ ብዙ የሚወዳችሁ ሰው ይኖር ይመስላችኋል እና ግን እናንተን የሚረዳ ሰው የለም ጭራሽ ማለት ነው። ግን እኮ እንወድሻለን ይሏችኋል። ግን እናንተ ያላችሁበትን ጭንቀት እናንተ ያላችሁበትን ህመም አይረዱም። እና ይሄኔ እሷ ታማ ይሆን ይችላል። ይሄኔ እሷ ከአእምሮዋ በላይ ያናደዳት ነገር ሊሆን ይችላል። እሷ ይሄኔ በቃ ምን ልበላችሁ፣ በጣም ስትናደዱ፣ በጣም ነገሮችን ስታስቡ ትርፉ ጉዳት ብቻ ነው የሚያጋጥመው። እና ባላችሁበት ሀገር እግዚአብሔር ሰላምታ ከእናንተ ጋር ይሁን። እባካችሁ ነገ ለሚያልፈው ዓለም ብዙ አንጨነቅ። አውቃለሁ አታስብ፣ አትጨነቅ ብሎ መጨነቅንም ሆነ ማሰብን ማቆም ከባድ ነው። ማለቴ እኔ ሰው መክሬ ሳይሆን እኔ ማሰብ እስቲ እኔ ማሰብ ማቆም ከመምከሬ በስተቀር እኔ እችላለሁ ወይ ብዬ ሳስበው አልችልም። ሰው ልጅ ነው ያስባል። አንዳንድ ጊዜ የማትኖሩትን ህይወት ራሱ ታስባላችሁ። ማሰብ የሌለባችሁትን ሀሳብ ታስባላችሁ። እኔ እኮ አንዳንድ ጊዜ ሰው ልጅ የአእምሯችን ነው ጠላታችን። እውነት በቃ አንዳንድ ጊዜ የማይጠቅማችሁንም ነገር እኮ ታስባላችሁ። በቃ እንዲሁ ነው። ለምን እንደሆነ ግን እኔ ራሴ ግራ ነው የሚገባኝና ቢያንስ አታስቡ፣ ራሳችሁን ጠብቁ፣ ጠጡ፣ ብሉ፣ እረፍት አድርጉ። ሲበዛ ደግሞ ሀሳብ ቀንሱ። ሙሉ በሙሉ ሀሳብ መተው አይቻልም። የሞተ ሰው ብቻ ነው ሀሳብ የሚተውና እግዚአብሔር አምላክ የእውነት ይጠብቃችሁ። ለሞቱትም እህቶቻችን እግዚአብሔር አምላክ ከደጋጎቹ ነፍሳቸውን ያሳርፍ፣ ነፍስ ይማር እና ከባድ ነው የእውነት ለመናገር ለቤተሰቦችም ለወዳጆቻቸውም ብቻ መጽናናትን ተመኘው። እንዲህ ብዬ በሶስት ቃላት ቀሎኝ አይደለም፣ የእውነትን መናገር ከባድ ነው። አንድ ሳምንት ሰው ሀገር እንኳን ከባድ ነው፣ እንኳን ረጅም ዓመት ተሰቃይቶ ከፍቷቸው ትንሹም ትልቁም ጮሆባቸው ሰድቧቸው አንቋሽራቸው ምንም አንድ ቀን እንኳን እረፍት ሲያደርጉ ሞቱ ሲባል መስማት የእውነት ከዚህ በላይ የሚያም ነገር የለም። ቀላል ሆኖ አይደለም፣ ግን እግዚአብሔር ያደረገው ሁሉ መልካም ነው፣ ለበጎ ነው። እንግዲህ በምድር ሩጫ ስለሆነ በሰማይ እንግዲህ ሊያሳርፋቸው በቤቱ ሊሆን ይችላል እና እግዚአብሔር አምላክ ከደጋጎቹ ነፍሳቸውን ያሳርፍ፣ ነፍሳቸውን ይማር። መልካም ጊዜ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ። እወዳችኋለሁ።